በግ በጣም ውድ ነው፣ ግን የረከሰብን እኛ ወንድ ለማኝ ሴት ነው።
ታሽቴ ማለት ነው። ታሽቴ ነይ ግቢ፣ የምሬ ነው የምልሽ። ነይ ግቢ ታሽቴ ነይ።
Okay። ስለዚህ አዎ 86 ነው። አዎ ኢትዮጵያ ላይ 86 እንትን ብሔር ብሔረሰቦች ቋንቋ አለ እና ከእነኛ ውስጥ እና ማለት ነው ያጋጠመኝ ወን እዚህ ላይ እንድታወራ ያደረገን አንድ ቋንቋ አማርኛ ነው። ምንም ራሱ እግሩ ይሰበር፣ እጁ ተቆርጦ ይወረድ፣ ራሱ ተቆራርጦ ይወረድ፣ አማርኛ ማለት ነው። እና ከሰማችሁ ትሰማላችሁ፣ ካልሰማችሁ እንትን ሹር ብላችሁ ትወጣላችሁ እንጂ አማርኛ ስለ እንትን ያወቃችሁ አይደለም ራሱ እዚህ ላይ አትመጡብን። ደግሞ በጎች ምናምን የምትሉት ማለት ነው እናንተ የወረዳችሁ በጎች ናችሁ። እና ለሰው እያሰበን ለሰው ደስታ ብለን እነሱ እድገት ብለን ለነሱ ብለን እየጮሄን እየበላን እየጠጣን አይደለም። ራሱ አንድ ልጆች ወላሂ በጣም ብዙ ስቃይ እያዩ ነው ለሰው ብሎ የምትኖር። ለሰው ደስታ ብለን እና እንትን በጎች ምናምን ብለን እንሰድባለን። ገደል ግቡ። ፈጣሪ አይወጣችሁ። እንደዚህ አሁን እንደ አሁን ቡራቃ መታ እየሰራችሁ እንደ እርካሽ ሴት ማለት ነው። እናንተ የራሳችሁ እርካሽ ናችሁ። ራሳችሁን የምትወርዱት ማለት ነው። አትስደቡ። እናንተ አዋቂ ከሆና እስከሆናችሁ ድረስ እናንተን ሄዶ ማለት ነው ይሄ እንትን like የሚያደርገው comment የሚጽፈው ሁሉ ማለት ነው ሁላችሁም ነው እየሰደባችሁት ያላችሁት። ስለዚህ ተረጋግታችሁ አውሩ። እውነቴ ነው የምላችሁ። ማናት ኢቱት ይሁን ማን ይሁን ማን ማለት ነው እዚህ ሚዲያ ላይ ነው ያወኩት፣ እዚህ ላይ ነው እንትን የሆንኩት። ግን የቡራና የሃይሚ ደጋፊ በጎች ብላችሁ አንዱ አንድ አፍ ካወራች ወላሂ አዘም አለቃትም እኔ ራሱ ማለት ነው። ትክክል አይደለም፣ ማውራት የለባትም። እሷ ራሷ በግ ናት። እሷ ንጉስ ሆና ነው እና በግ ብላ የምትሰድበው። በግ ብላ ያወራችው አፍ ካለ አምጡት። እሷ ራሷ ከምነግርሽ
በግ ያለችው
በግ ብላ ሰደበች። ቡራና ሀይሚ ደጋፊ በጎች ናቸው አለች።
ምን እሱ ብቻ እኮ በግ ማለቷ ነው። እንደሚገርማችሁ ትላንት ማለት ነው እዛ በጎች ሰፈር ያለቃቀሱ ነው አለች። ከዛ ደግሞ አስመሳይ ትላለች። በነገራችን ላይ እውነተኛ ወዳጅ
ፍቅር አሸናፊ እኮ ነች እያወራችሽ ያለችው እሷ እየሰማችው ነገር ማለት ነው። ፍቅር አሸናፊ እኮ ታውቃለች። ምን ሆነሽ?
አንዴ ላውራ ማለት ነው። እውነተኛ ወዳጅ በነገራችን ላይ እውነተኛ ወዳጅ ማለት ነው ሲያለቅሱ የሚያለቅስ ሲደሰቱ የሚደሰት ነው። አስመሳይ የምትሉ ማለት ነው። እውነተኛ ወዳጅ
ፍቅር አንድ ጊዜ ልጨርስና እኔ አሁን እዚህ ላይ ማለት ነው ሰው ብዙ ሰው አሁን የምትዘቅዝቁት ልጆች ለምን ትዘቅዝቃላችሁ፣ ለምን እንደዚህ ታደርጋላችሁ ብሎ ማለት ነው መውቀስ እና ፍቅር አንድ ጊዜ አሁን የምትዘቅዝቁ ልጆች እንደዚህ የምታደርጉ ልጆች ለምንድን ነው እንደዚህ የምታደርጉት ብላችሁ ልትወቅሱ ትችላላችሁ። ግን ልጆቹ ማለት ነው ለቡራና ለሃይሚ ደስታ ብሎ ነው እንደዚህ እንደዚህ የሚያደርጉት ማለት ነው። እነሱን ጠልቶ ብሩክን ጠልቶ ሃይሚን እንትን ከፍ እናደርጋለን ብሩክን ዝቅ እናደርጋለን ማለቱ ሳይሆን ሁለታችሁ አብሮ ለምንድን ነው እንትን እያደረጉ ያለው? ብሩኬ ያን ያክል ለኛ ለምንድን ነው ጨክነው በሱ ላይ እና ስንት ዓላማ ስንት እንትን እያስቀመጠን እያለን እሱ ለምንድን ነው እንደዛ አደረገ ብሎ ተጨንቆ ነው። ቢሆንም ልጆቹ ያን ያህል አይጨክኑም። ወላሂ ብዙ ልጆች እያየ ነው። ትላንትና የዘቀዘቃሉ፣ ዛሬ ደግሞ ከፍ አድርጎ ነው እንትን የሚያደርጉት። ውሃ ውስጥ ቡራና ሃይሚ ደጋፊ አሁን በዚህ ሰዓት ማለት ነው ውሃ ውስጥ የቆመ እንጨት ነው። ምክንያቱም እዛም እንደዚህ እንደዚህ ማለት ነው እንደዚህ እንደዚህ የሆኑ ነው። ጭቃ ውስጥ የቆመች እንትን ላም ታውቃላችሁ ማለት ነው። መቆም አትችልም አይደለም? እንደዚህ እንደዚህ ትሆናለች፣ እንትን ያደርጋታል። ስለዚህ እና አሁን እንደዛ ነን። በቃ መቀመጥ አንችልም። እና ወላሂ መቀመጥ ራሱ እኔ ራሱ ማለት ነው ወዴት ልሂድ? ሃይሚ ለደገፍ ብሩክ ልደገፍ ወዴት ጉድጓድ ልሂድ? ስለዚህ እንደዚህ አይነት ሰዓት ለእኛ በጣም ፈተና ስለሆነ ደግሞ
ይሄ ሚኪ
አዎ ስለዚህ ደግሞ ዛሬ እቺ ልጅ አሁን ዛሬ ቪዲዮ ላወራና ትንሽ ላወራ ትንሽ ዛሬ ቪዲዮ ላወራ። ስለዚህ በግ ብላችሁ ምናምን ጽሁፍ ጽፋችሁ
ነው እያወራች ያለችው ሃይሚ ማለት ነው። አቦ ይመችሽ የራዳ ልጅ። አዎ አውሪ።
አሀ አታባብሲ አንቺ እንትን ቀስ ብለሽ ተቀምጪ። አዎ ስለዚህ ማለት ነው ዛሬ ቪዲዮ ወላሂ በጣም ነው በጣም ነው ልብ የተሰበርኩት ዛሬ ልብ ነው ተሰበረኝ ዛሬ በጣም ከምነግራቸው በላይ። እንደ ሴት እሷ acting ይሁን ምንም ይሁን ምንም የሰራችው ስራ መሬት ላይ ያለው ምድር ላይ ያለው እንደሱ አይነት ሴት አይቼ አላውቅም። እኔ ራሱ ምንም ቢሆንም ምን ማለት ነው ሴት ልጅ ምንም የራሱ እንትን ባይኖራት ሴት ልጅ እጅ ስትሰጥ ጊዜ ሰላምታ በደንብ ሰላምትል ሰላም ማለት አለባት። ስለዚህ ሰላምታ ሃይሚ እጇ ስጠት ጊዜ ፈጣሪ ሆይ ትዕግስቱን ስጠን። እራሱ ዱርዬ ነን ብሎ እስቅርጳፕ ነው ምንድን ነው የምትሉት ወንዶች እንደሱ አይሆኑም ማለት ነው። እስቅርጳፕ ምናምን የምትሉ ወንዶች አ ብሎ እንትን የሚያደርጉት ወንዶች ካወቃችሁ እንደሱ አትሆኑም። ወላሂ እጇ ማለት ነው እንትኗ ጋር አትገኝም ነበር እንደዚህ። ፈጣሪ ተመስገን አልኩ እኔ ራሱ ማለት ነው። ሀይሚ የእሷ እጅ ትይዛለች ብዬ ማለት ነው። ተመስገን። ለምንድን ነው ራሱ እንደዚህ አይነት የተደረገው ማለት ነው? ለጥሩ ነገር ነው ብዬ ነው። እውነቴ ነው የምላችሁ። ደስ ነው ያለኝ ሀይሚ እንደዚህ እሷ ስታደርግ ጊዜ በአየር ነው እጁ የሄደውና ተመስገን አልኩ። ነጭ ነው የለበሰችው ልጅቷ ማለት ነው። ሆዷ ማለት ነው ልቧ ነጭ ስለሆነች ነጭ ስለለበሰች እቺ ጥቁር አዎ፣ ቆይ ቆይ ተረጋጊ፣ ሀዩ እያወረ ነው፣ አታባብሱ።
ይህን ነገር አብረሽ ተናገሪ። እንዲያውም በጥፍሯ ነካ ካላረገችው ልጃችን check መደረግ አለባት። እጇ የሆነ
ኧረ ተመስገን አልኩኝ።
አፍሽ በጣም ነው የሚጣፍጠው የኔ ውድ።
አዎ እኔ አሁን ማለት ነው አንድ ነገር ልንገርሽ፣ ወላሂ ተመስገን አልኩኝ። ልጅቷ ማለት ነው ትንሽ ብትነካ ኖሮ ደስ አይልም ነበር እኔ ማለት ነው። ምክንያቱም ፈጣሪ ሃይምን ሆዶን ያውቃልና ልቦን ያውቃልና እሷ እጇ እንደዚህ ስታደርግ ጊዜ በአየር ነው እጁ የተቆረጠው፣ በአየር ማለት ነው። ምክንያቱም ልጅቷ እንደ ሆዷ ጠቁሯ ልቧ ጠቁሯ ማለት ነው ጥቁር ለብሳ ነው የመጣችው። ስለዚህ የኛ ንግስታችን ደግሞ የኛ ኩራታችን ትንሽ ትልቋ ነጭ ለብሳ ስለመጣች፣ አዎ okay።
የኔ ውድ እየረሰሽው ነገር አለ። ትላንት ሱሪ ላይ የለበሰችው ፓምፐርስ ዛሬ አልለበሰችም። የምሬን እናንተ ቂጧን በደንብ ይሄ ነገር ራሱ ማውራት አለብሽ።
አዎ ጉድ አንቺ ራሱ ማለት ነው እንደሱ ነገር አታወራም። እኔ ግን ማለት ነው እሷ አሁን ዛሬ እኔ ዞር ብዬ አላየሁትም፣ ምክንያቱም ተናድጃለሁ። ግን ወርዷል፣ አዎ ቂጡ ወርዷል። ምንም ማንም አያመጣል አይቻለሁ። ስለዚህ እሱ ላይ አልሄድም እኔ፣ ምክንያቱም ዛሬ ቪዲዮ እሷ የሰራችው በጣም የወረደ አስተሳሰብ ነው። እራሱ ድራማ ይሁን እራሱ prank ይሁን prank ብለን ብንቀበል ራሱ ወላሂ እሷ ልጅቷ ማለት ነው የሚመጠን ልጅ አይደለችም። ብሩኬ ማለት ነው በጣም ነው ማከብርክ፣ በጣም ነው መወድክ። የእኛ ንጉሳችን መቼም ማለት ነው እያንተ ላንተ ያለው ቦታ መቼም አለይም። ግን ቢሆንም እንደዚህ አይነት ስራ ሲሰራ ጊዜ ቤት ውስጥ ተቀምጣ ራሷን እንትን ያደረገች ራሱ አወራሯ ምናምን የማታቅ ሴት በቃ እንትን አይነት ሴት ብታመጣ ጥሩ ነበር። ይሄ አውቃለሁ አውቃለሁ የምትል ሯቆት የምትሮጥ ሴት አምጥቴ ማለት ነው በጣም ነው የተበላሸው። አንተ ራሱ ማለት ነው በጣም ትክክል አይደለም ይሄ የሰራው ስራ። እውነቴ ነው በጣም የወረደ ስራ ነው ይሄ የሰራው። በጣም ራሱን እንትን ያደረገው ስራ ነው የሰራው። ቡራ የኛ ንጉሳችን ምን ነካ ምን ነካ? አንተ አይደለም ይሄ ኮፊ ነው ኮፊ ነው። አንተ አይደለክም ኮፊ ነው። ግን ቢሆንም ደስ አይልም ይሄ ስራ ወላሂ በጣም ነው ሰው የሚያየው ሰው ደስ አይልም። ስለዚህ ምን ነበረ?
ንገሪልኝ፣ ኮፊውን አንፈልግም እኛ original ኡን ነው የምንፈልገው። ንገሪው። አዎ።
ኢንሻአላ ይመጣል ይመጣል። Original ኡ በቅርብ ጊዜ ይመጣልና የኛ ንጉሳችን ደግሞ በእንትን በሽርሽር እንቀበሏለን ለኛ እና ማለት ነው። ለቡራ የሚጨክን ምንም አንጀት የለንም። ምክንያቱም እናንተ ካወቃችሁ በደንብ ማወቅ አለባችሁ። አንድ ነገር ልንገራችሁ፣ ሀይሚ ዛሬ ያወራችው ነገር ብሩኬ ጋር ተቀምጣ እሱ አንዳንድ አፋፍ ያወራችው ነገር ብሩኬን እንዳትንቁ ለማለት ነው። እሷ ምን አለች? ልጅቷን እሷን እየሰደበች እያለች ራሱ ላንተ ብዬ እኔ ምንም አደርጋለሁ፣ ተዋለሁ፣ አከብራለሁ አለች። እና ደግሞ ለሱ ብለን ልጅቷ ራሷ ማለት ነው ራቆት ብትመጣ አመን ብለን እንቀብሏለን። ምክንያቱም ብሩኬ ለኛ የሰራው ስራ ያደረገው ነገር ከአእምሯችን እንደዚህ ያክል አይጠፋም። ዝም ብሎ እንትን አይደለም። ስለዚህ እና ለብሩኬ ስንል እሷ ምንም ታደርግ ምን ማለት ነው አነቃትም ዘቅዝቆት ልጅቷን እስካሁን ማለት ነው። እስከ
ደግሞ ማለት ነው ልጅቷ ጥሩ ሁኔታ ሲታወራስ ሲታስጠላ ዝም በይ አርፈሽ ተቀመጥ ኮታት።
ምነው ሀይሚ ሸርተት እያልሽ ነው? ከመንገድ
አራት ልጁ ድረስ ማለት ነው መሄድ እፈልጋለሁ። ወደት ጉድጓድ ልግባ መጥፎ መጥፎ ሆርቼ እኔ ማለት ነው። አዎ ስለዚህ ውይ ፈጣሪ እናንተ ስነ ስርዓት ያዙ፣ እኔን አታባብሱ። ስለዚህ ለብሩኬ ብለን ወላሂ ዘንድ ለብሩኬ ብለን ልጅቷን ትተናል። ግን ልጅቷን ነገም ይሁን መቼም ነገር ራሱ ማለት ነው ነገ ቢሆንም በደንብ ሀይምን ይቅርታ መጠየቅ አለባት። ወላሂ ልጅቷ በደንብ እርካሽ ነው።
ኧረ ቤቱን tap tap አድርጎ
ሴት ልክ መጨረሻ ሴት ማለት ነው። እቺ ሴት
tap tap አድርጎ የሚተባትባቸው
የሴቶች መጨረሻ ሴት ማለት ነው። የሴቶች መጨረሻ ሴት ቢሆንም እቺ ልጅ ናት። ምክንያቱም ሴት ልጅ ምንም ብታደርግ ለሴት ልጅ ክብር አላት። ሴት ልጅ ክብር አላት። ወላሂ እሷ ዛሬ ትላንትናን ተወት፣ እሷ የሌለበት ቦታ ያወራችው ነገር ተውና ዛሬ ምንድን ነው ያወራችው? እሷ ትንሽ እራሱ ጣዕም የለውም እኮ እሷ ያወራችው ትንሽ ጣዕም የለውም።
አይኗ ላይ እኮ ማለት ነው ሀይሚዬ ማለት ነው አይኗ ላይ እኮ ጥፍሯን ልታስገባ እኔ ወይ አስገባች ወይ ምናምን ብዬ በጣም እየፈራው ለልጅቷ ደግሞ ብሩኬ ያግዛል።
አንቺ ደግሞ ሶስት ጊዜ ነው ልጁን ጉንጩ በደንብ ነው የሳመችው። ሶስት ጊዜ ነው። እኔ ጨጓራ ታምሜ ማለት ነው። ወላሂ
خلاص ይሄ ጉንጭ ነገር አያገባሽም። አንቺ ደግሞ እሱ ደግሞ
ለእሷ ጉንጭ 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 እሱ ጉንጭ ማለት ነው።
ለምን
ወላሂ ብሩኬ ወላሂ ያዝኝ ይቅርታ ሲጠየቅ ጊዜ ይሄ ጉንጭ ማለት ነው ከሳሙና ጋር መታጠብ አለብኝ። ሳሙና በደንብ እና እያየን ማለት ነው መታጠብ አለብኝ። ይሄ ጉንጭ በጣም ነው ተናደድኩት። እና እያየን ይቅርታ ካለ ይቅርታ ሲጠየቅ ጊዜ ይሄ ጉንጭ መታጠብ አለብኝ። የትኛው ሴት መታ ማለት ነው ለምን ማለት ነው
ነው የሳመችው አይደለ ሀይሚዬ forged ነው።
በጣም ከምነግርሽ በጣም ነው የተናደድኩት። በጣም ሀይሚ ማለት ነው። ሀይሚ የኔ ጀግና ሴት፣ አንቺ ጠንካራ ሴት መሆንሽ ያውቅሻለሁ። በጣም ነው ያውቅሽ። ምክንያቱም ፊቷ ላይ ነው የሳመችው።
ሰላም ሲሉ ማለት ነው እሷ አደረገች።
የወደፊቷ
እሷ ወይኔ የኔ ውድ ነገር
የወደፊቷ እና ያለምነው እና ያቀድነው የወደፊቷ ሚስቱ ባሉ ብለን እና የተቀበልነው ሰዎቹ ሀይሚ እንደዛ እና ያስብነው ልጅ ናትና ፊቷ ላይ ባሏ ሰው መጥቶ ሲስም ጊዜ ፈጣሪ ይወቅ፣ ሆዱን ፈጣሪ ልቡን ፈጣሪ ይወቅ። ሀይሜ የኔ ጀግና ሴት ማለት ነው። አንቺ ከማንም ለኛ ትበልጫለሽ። ወላሂ ሀይሚ ያለው ቦታ ከቀን ቀን ደቂቃ ሰዓት እየጨመረ ነበረ። ምክንያቱም ሀይሚ ለብሩኬ ያለው ቦታ ሁላችን እናውቃለን። በጣም ትወዷለች፣ ታከብሯለች። እሷ ስታወራ ራሱ ማለት ነው ትላንትና ተናድዳ ሄዳ ከትላንትና ወደ ሁሉም ነገር እያወራች እየሳቀች ነበር ፊቱ። አንተ ስትናደድ እኔ ደስ አይልም አለች። እንደዚህ አይነት ሴት ፈጣሪ ያብቃል ያብዛ ምድራችን ላይ። ስለዚህ አሁን ይሄ ፊት ትላንትና አሁን ብሩኬ ወላሂ እዛ ቤትም አውርቻለሁ። ብሩኬ በጣም ነው የጠቆረው ከምነገራችሁ በላይ በጣም ጠቁሯል። የጠቆረው ምክንያት እሱ የማይፈልግ ሴት ናት የሳመችው ጉንጩ ማለት ነው። በደንብ ነው ትናንትና አንድ ጊዜ ሳመች፣ ግን በደንብ ነው የሳመችው። አይደለም አይደለም፣ በጣም ነው የጠቆረው ልጁ። አታወሪ እባክሽ፣ በደንብ አላይሽም እንደፊቱ በደንብ ማየት አለብሽ። የብሩክን ፊት ምን ነካሽ?
አንቺ አንቺ ቲክቶክ ላይ የለቀቀችው እያሻሸች ማለት ነው፣ እያሻሸች።
እንትን አደረገሽ።
አንቺ ደግሞ ሄሬ ወደዛ አታሽቃብጭ።
እባክሽ ጠቁሯል፣ ወላሂ ጠቁሯል። ብሩኬ ጠቁሯል፣ ለእኔ ጠቁሯል። እኔ እንጃ ብሩኬ በጣም ነው የጠቆረው። እኔ ለምንድን ነው ብዬ ሳስበው ለካ ትላንትና ሳመች ይሄ ልጅ ወዶ አይደለም ለካ ይሄ ነገር አልኩኝ። ዛሬ ነገ አሁን በደንብ ነው ጠቁሮ የሚመጣው። በጣም በደንብ እየጠቆራል። ምክንያቱም ሶስት ጊዜ ነው የሳመችው። እውነቴ ነው የምልሽ፣ ሶስት ጊዜ ሳመችው።
እናንተ አሁን ማለት ነው እኔ የሚገርመኝ ምን እንደሆነ ታውቃላችሁ? እንትና ልጅ ሀይሚ ማለት ነው። አዳምጡኝ አንዴ። ቁርአንን እቺቱ ነገር ነገር እያላት ነው። እኔ ወላሂ ለአዚም ሁለት ፎቶ ጋልብቼ አሳይቻታለሁ። እስቲ ወንድ ከሆነ ጪቱ መታ ታነሳኝ። የምር ነው የምላቸው። እኔ አሳያታለሁ ጉዷን።
አንቺ ደግሞ የቱ ነገር ነው እንደ እስከ ኢቱ ደግሞ ምን ቤት ነች ብለን ነው የቱ ነገር የምናወራው?
ምን
እኛ እኮ እዚህ ፈታ እንበል ካለ ወልኢቱ በእናትሽ ተይ።
አንቺ ራሳችን እናስከብር። ምን ሆናችሁ ነው እናንተ? በገናችሁ ራሳችን ማስከበር አለብን።
ቆይ ቆይ ቆይ፣ እናከብራለን እና እናከብራለን። ግን አንድ ነገር ልንገራችሁ፣ ኢቱ ነገር ልንገራችሁ፣ ኢቱ ብሩኬ ወንድሞ ነው አይደለም? እና ሁላችን እናውቃለን ወንድሞ ነው። እሱ አልፈልግም ካለች
እኛም ወንድም ነው። እኛም ወንድም ነው። ሀይሚ ምን ሆነሻል? እኛም ወንድም ነው።
አይደለም እናም ወንድም ነው። ብሩኬ ለእኛም ወንድም ነው አውቃለሁ። ወንድም ነው ለእኛ ማለት ነው። ከወንድምም በላይ ነው። ምክንያቱም የዴ ማለት ነው ራሱን እንትን ዝቅ ማድረግ የለብህም። እንወዷለን፣ እናከብሯለን። ለስራ ቢሆንም ለምንም ቢሆንም ምንም ማለት ነው። ይሄ ደስ የሚል ነገር አይደለም ብዬ ነው ማስበው። ምክንያቱም አንድ ነገር ልንገራችሁ፣
ሽንት ቤት ማጠብ ራሱ ደስ አትይም እኮ እብድ ነች እኮ አንቺ ምን ትያለሽ? ሀይሚዬ ነው።
እህቶቼ ሰላም ናችሁ?
ይሄ እኔ
እኛ አሁን ማለት ነው እኔ እኮ ሌላ ነገር ምንም የፈለኩ አይደለም። ለምንድን ነው የማይገባቸው? እኛ እርስ በራሳችን ማስከበር አለብን። ለምንድን ነው የማታከብረንናል? እኛ ሁሌ በግ በግ የምትለው ቤታን ሲከፍ በጎች ሁሌ በጎች የምትለው እኛ በግ ነን እንዴ?
እሷን
እና እርስ በራሳችን ማስከበር አለባችሁ።
እሷን
አናስከብር የምትሉ ከሆነ የራሳችሁን አታስከብር። እኔ የራስን ግን ማስከበር ፈልጋለሁ። መታ ይቅርታ ጠይቅ እዚህ ጋር።
Record አለ፣ record አለ፣ እስ record አለ። እሷ ያወራችው ነገር
እናንተ ሴቶች ማለት ነው። አዎ ሰሚራ የምትላችሁን ስሙ። ቅድም እያወራ ነበር። በግናችሁ እንዲ እናንተ ግን ሆናችሁ ነው የጨረቃ family በግ ተብላችሁ ምንድን ነው እናንተ?
ትንሹ ወላሂ አታሽቃብጭ። ትንሹ እዛ ደስ እያሽቃበሽ ነው። ትንሹ ስነ ስርዓት ያዥ። በጉሎት ነው የሚጠራረጋቸው።
ራሱ አሰራሯ ራሱ አመጣጧ ራሷ የሚያስጠላ ሴት ናት። አውዙ ቢላ።
አረ ትንሹን እኔ block ነው የሚያደርጋት ማለት ነው። ለምን እንደሆነ ታውቃለች። እኔ ኢቱ ጋር ሲሳደብ ተባጅ ብላ ነው የሰደበችኝ በ comment ማለት ነው።
ወላ
የምር እና በ block ነው የሚጠራረጋቸው። እኔ ማናችን ማለት ነው ሲጀመር አስፈላጊ አይደለም በዚህ ጊዜ።
ትንሿ ማናት? እኔ ነው ወይስ ሌላ ትንሿ? ፈጣሪ ወይ
አንቺን አይደለም
ትንሿ ደግሞ አንቺ ታች አለች አንዷ።
እሷ እኛ በግ ነው ትላለች። እንደ ገና እኛ በግ ስንባል ዝም ብላችሁ ነው ማለት አለብን። እንደ እና እኮ በግ አይደለም ቤተሰብ ሰው እኮ ነንና።
ቆይ አንድ ነገር ልንገራችሁ ደግሞ እዚህ ላይ እስ ቆይ ተረጋጉ።
አትሳቁ፣ ጥርሳችሁ ይሰባባል።
እስ ቆይ ተረጋጉ። እስ ተረጋጉ።
ተረጋጉ። እኔ ደግሞ አንድ ነገር ልንገራችሁ ማለት ነው። እዚህ ላይ አሁን ብዙ ልጆች ማለት ነው ማንም ትልቅ account የያዘ ይሁን ማንም ማለት ነው እና እንደዚህ ሲጮህ ጊዜ፣ እንደዚህ ስንረበሽ ጊዜ አሁን ነገ ቡራና ሀይሚ አብሮ ሲመጡ ጊዜ ጨረቃዎች ትላላችሁ። Comment ሄዳችሁ የትም ቦታ አሁን ደግሞ እንደዚህ እንደዚህ ትሆናላችሁ። ነገ ደግሞ ጨረቃዎች ትላላችሁ እና ምን እንላለን? እነሱ ሲበላሹ ጊዜ ይሄ ትክክል አይደለም። መዘቅዘቅ ይሁን ምንም ይሁን ምን ማለት ነው የኛ ስራ ነው። እነሱ ጥሩ ነገር ስራ ሲሰሩ ጊዜ ሰው ሰው ነን እኮ እና ምን ነካችሁ? እና ሰው ስለሆነም አንድ ቦታ መቀመጥ አችልም። እና እዚህ ላይ
ይሄ ሚኪ ተብዮን አስገቡት።
እናንተ ማናቸውም ቁጥር አታውቁም እንዴ?
ምንድን ነው የምታወሪው አንቺ? ጨረቃ family?
ሚኪ ና አስገቡት። ሚኪ ና ግባ። ነይ ውጪ አንቺ ነይ ውጪ።
አንቺ ደግሞ ሊሰዱ ማለት ነው ጎንደር ታስገቢ።
አንቺ ወንድ ይፈልጓል። ይሄ ማውራት ይፈልጋል ልጁ። ሚኪ
አስገቡ አስገቡ። ስሙ ስሙ ስሙ። ደግሞ አንድ ነገር ልንገራችሁ። እንደዛ
የብሩኬ ሰፈር ልጅ እኮ ነው። የምር የብሩኬ ጓደኛ ነው። እኔ ያውቃለሁ። ይሄ
ቆይ ልጅ ሰኒ፣ አሁን ደግሞ አንድ ነገር ልንገራችሁ። እዚህ ላይ ነገ ጨረቃዎች ጨረቃዎች ትላላችሁ የምትሉት፣ ነገ ጨረቃዎች ጨረቃዎች ትላላችሁ የምትሉት ማለት ነው። ወላሂ 15 ጊዜ ነው ጨረቃዎች ጨረቃዎች ነው የሚለው ማለት ነው። ምክንያቱም እና እንደዚህ አይነት ነገር ሲፈጠር ጊዜ አለማውራት ነው እንደምትፈልጉት።
ሰሚራ ሳቢ፣ ልጁን ሳቢ፣ ይሄ ሚኪ የምለውን ሳቢ። አንተ ሚኪ
እኔ ማይኪንግ ሲበታል ማይኪንግ እና ይግቢ ለምንድን ነው የማትገቢ? እና ይግቢ።
ማይኪንግ አይደለም ማኪ ሚኪ
ማይኪንግ account ኦ እባክሽ እንትን ተይዟል።
ሚኪ ያልኩት አንቺ ደግሞ ማይኪንግ ትያለሽ። እንደ ሚኪ እኮ ነው።
እኛ ማለት ነው ይኸው እዚህ ጋር ማለት ነው ሚኪ ምናምን ቦምባን ነገር የለ። እኔ ራሳችን ማስከበር ፈልጋለሁ። ይቱ 24 ጊዜ እኛ በግ ምትለን ምክንያት የለንም የለንም ከልጆች ጋር ጭምር ብለን ማታ እዚህ ጋር ይቅርታ ትጠየቃል። አዎ ሳብል አልሳብሽም። የምር ንግስት ትንሿ ስነ ስርዓት ያዥ። የምሬን ነው። እዛ ሄዳችሁ አታሽቃብጡ፣ እዚህ መታችሁ አታሽቃብጡን። በቃ ይበቃል ነገሩ። እኔ ወላሂ ራስን አስከብራለሁ አስከብራለሁ። ትከብራለህ ትከብራለህ። አልከበር የምትለው ከሆነ በአናቷ ነው የምቆመው። እኔ ደግሞ አልፈጣትም። ይቱ ሲጀመር ማለት ነው የጨረቃ family ብላ ሰርታ ይቅርታ ብጠይቅ እንኳን ደስ ነው የምለኝ። እንደ ኧረ ወላሂ ብሬም እኮ ነው ማሬ። ሁሌ ሁሌ እኛ በጎች ምንም አያመጡም። ሁሌ ገብቶ እየየ ነው የሚሉት። አንድ ነገር ሲፈጠር ይለቃቅሳል ምናምን እያለች እየጻፈች የቦሰታቸው አንሶ ደግሞ ቤቷ ላይ ከፍተ ቤቷን ትሰድባለች። መልስ ለመስጠት ደግሞ አስከብን ስንባል ደግሞ አታስገባም። ቆሻሻ እዚህ ጋር ማለት ነው። ትንሽ ሰታይ አትበሉ። እሷ መንግስት ናት። እኔ 200 follower ካለ እሷ መንግስት ናት፣ መንግስት ናት ወይቱ
መንግስት አይደለችም። በቃ ልጁን ስለምትወደው ነው፣ አትፍረዱባት። ወይ
እኛ በግ ማለት
ሰሚራ ዝም በይ።
ውይ ውይ ውይ፣ በጣም ነው የሚወደው የሚወደው።
ስሙ፣ አንድ ነገር እንጠይቃ እንደማመጣ ዝም ብላችሁ ሁላችሁም እዚህ ጋር mute አንስታችሁ አትጩ። አሁን ሰሚራ
እና አንወድም እንደ ብሩኬን።
እሺ ቆይ ጠብቅ እባክሽ፣ ተያት እሷን ተያት። አሁን ኢቱ ምን ብለህ ነው ሰደበችው? Follow መልሽ። አይ እነዚህ ሰዎች ደግሞ ተው እስቲ ቆይ አትጻፉ comment ወይ ዝጊው። እኔ የምልሽ ኢቱ ምን ብላለች? ኢቱ ስትሳደብ ደግሞ ምን መረጃ አለ? የያዛችሁት መረጃ አለ? አንድ መጀመሪያ አፍላፌ ስትናገር
ይህ ማለት ነው በረከት። ከዛ እኔ ሄድኩት ዝም ብዬ ነው ሄድኩት ቤቷ ስሄድ በጎች አለች። ከዛ ኧረ ተይ አልኳት። ከዛ በጎች ናቸው አለችኝ። ከዛ እኔ ጭምር ኢማን ሁላችንን ወሲትል ደግሞ ትላንት ቤታቸውን ከፍተው እየጫጩ ነበር እንዴ ይለቃቅሳለሁ ምናምን ብላ ሰደበች። ሲሰድብ ኧረ ተይ አልኳት። አሁንም ዝም ብላ ሰደበች። በጎች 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 አለች። እኔ ጻፋታለሁ ተይ እያልኳት የኔን comment አታይ ግን ዝም ብላ ተሰደባ። ትላንት እኔ ነኝ ቤቴን ከፍቼ አወራሁት አይደለ እንዴ? ማን አወራ? ትላንት ቤቷን ከፍቶ ሊሳኒና እኔ ነን ያወራ ነው። እኛ በግ ማለት ለምን አስፈለገ? የብሩክን እኛ ይሄ መድነቆ በግ አለች። ምን ማለት ነው እንደዛ ማለት?
ቆይ አንድ ነገር እሺ፣ ዝም በሉ። ቆያ ቆይ ተረጋጉ። አንድ ነገር እኮ በመስመር ነው እንጂ ዝም ብለን አፋለን አውቀናል ተብለን እሷም እኛን በግ ስላለችን እኛ ደግሞ በግ አንሆንም። ፈጣሪ ሰው አድርጎ ነው ፈጠረን። አንድ ነገር በሁለተኛ ደረጃ እናንተም ተሳድባቸው ምንም አታመጡም። ያለ ነገር ምንድን ነው? ለምንድን ነው የብሩክና የሃይሚ አድናቂዎች ጨረቃ family ዎች በጎች ብለሽ የሰደብሽው ብላችሁ እሷን አምጥታችሁ መጠየቅ ነው እንጂ እዚህ ጋር ፊላፌ ብትሳደቡ ምን ብታደርጉ ምንም አያረጋትም። እሷን እውነቱን ልናገር፣ እኔ አሁን የፈለገ ሰው ቢሳደበኝ ምንም አያረገኝም። እውነቱ ምንድነው? እሷን ጠርታችሁ ለምንድን ነው እንደዛ ብለሽ የተሳደብሽ? ችግርሽ ከኛ ከብሩኬና ከሀይሚ አድናቂዎች ጋር ችግርሽ ምንድን ነው? የምትፈልጊው ነገር ምንድን ነው ብላችሁ መጠየቅ ነው እንጂ መሳደብ ከአሁን ሰዓት ቀጥላችሁ ማንም አትሳደቧት። ልጅቷን share አድርጎ ይትሆን share አድርጋችሁ አምጣት። በቃ ይሄ ቀላል አማርኛ እኮ ነው።
በረከት አስገቢ
መሳደብ ከአሁን ሰዓት ቀጥላችሁ ማንም
ለምንድን ነው ማሰሚ? አስገቢ ስናት አታስገባም ቤቷን። ምን ሆነሻል? Share ስናደርጋት አትመጣም። አስገቢ ስናት አታስገባም። እንዴት ነው ማች ማጻት የምትችይው በዚህ ሰው?
ኢቱ ምናልባት ቤቷም ላይ እውቀታቸው በዚህ ልክ ነው። እኔ ግን አለው ብለ ፎቶ ተዘቅዝቆባት post አድርጋለች። ኢቱ ፎቶ ተዘቅዝቆባታል። እንግዲህ ከትላንትና ተቀጥሎ የኢቱ ፎቶ እየዘቀዘቃ
እንደው ምን ታመጣለች ሲጀመሪያ? ወደዛ እኔ የማይገባን ነገር
አንድ ነገር እኮ ሰሚራ አንቺን በግ ብለሻለች። በመሰረት እንሂድ እንጂ ተይ ሰሚራ ብላ አንቺን
በግ ብለሻለች። አትበይ በግ ብለች። አዎ የብሩክና የሚድ ነገር በጎች ብላለች እንጂ በጎች ብላለች አይደል? በጎች እስከማለት ድረስ ደግሞ እኛ እርስ በራሳችን እራሳችን መስከበር
የብሩኬና የሀይሚ አይደለም። እናንተ ለምንድን ነው ማሰሙ? የሀይሚ በጎች ነው አለችው እንጂ የሀይሚ እሷ እኮ የሀይሚ በጎች ነው አለችው አሉኝ። እኔ ግን አላየሁትም አሉኝ፣ ሰማው ብቻ እኔ አልሰማሁም።
እሺ ልሳኔ አንድ ነገር እሺ ልሳኔ አንቺ የሀይሚ በጎች ካለች ልጅቷን share አድርጎ አምጥቶ እንደዚህ ለምንድን ነው ያልሽው? ችግርሽ ምንድን ነው ብሎ መጠየቁ ነው
ፍቅር አሸናፊ ማለት ነው። ፍቅር አሸናፊ ሞትሽን ክፈችና ምንድን ነው ያለችው? እኔ አልሰማሁትም። የምር እኔ አልሰማሁትም። By the way ፍቅር አሸናፊ ነች የሰማችው።
እኔም ሰምቻለሁ። እሷም ሰምታለች፣ እኔም ሰምቻለሁ።
ከኔ በተለየ ነው እንደ የምትሰሚው? ሰሚራ ሰምቻለሁ እያለች አይደል? አንቺ ደግሞ ልጅ ሰኒ
ሰሚራም ሰምተሻል እንዴ?
አዎ በጎች የለሰምትና ወላ አንቺ ቀልድ
በእኔ ወሬ ነው። ሰሚራ እኮ ራሷ ሰምታ ነው ቤት የከፈተችው።
ሱሱ ማለት ነው።
እሷ ካለች
Comment ላለች ሱሱ፣ ቆይ comment ላለች ሱሱ ታይ ሱሱ comment ላለች ማለት ነው። ሰሚራ ምንድን ነው የሚተወው? ምኑ ነው የሚተወው? ስነ ስርዓቷን ይዛ ትቀመጥ። ገባሽ አይደለ? ስነ ስርዓቷን ትታን ተቀብቼ ቤትን አወራሁት እኔ ነኝ ራሴ ነኝ። ስነ ስርዓቷን አልይዝ የምትለው ከሆነ ካኔ ጋር ትሳፈጥ። እሺ ትሳፈጥ ካኔ ጋር ወላሂ ነው የምልሽ። እስከ መጨረሻ እንሄዳለን ብለሽ ንገረት። ደግሞ ሂጂና ሰሚራ እንደዛ ብላለች ብለሽ ንገረት። እሷ ምን ቤት ስለሆነች ነው በጎች እያለች እኛ የምትሰድበን? ምን ቤት ናት እሷ? 200,000 follower የገባችው በ audience ነው እንጂ በሀይሚ audience ነው እንጂ በማንም audience አይደለች። በሀይሚ የሀይሚ በጎች ብላ እኛ የምትሰድበን ኮቶት።
ሰሙ
ሰሚራ ተረጋጊ። ሰሚራ ቆይ እኔ
ሰሚራ ተረጋጊ። እኔ ከዚህ ቦታ ሳልወርድ ዝም በይ፣ ተረጋጊ፣ አትሳደቢ። በቃ እሷ በግ ካለችሽ አንቺ በግ ማለት የለብሽም። አንቺ ጋር መምጣት ካልፈለገች እኔ አሁን በውስጥ ጽፌ አመጣታለሁ። ቀላል ለማንኛ እኮ ነው ኢቱ ማለት ነው። ኢቱ እኮ የትም ለልጄ በቲክቶክ መንደር አለች አይደል? አሁን ነው ከላይ በወጣችው ቀላል እኮ ነው። እሷ ከተሳደበች እኛ መሳደብ
አንድ ነገር እዚህ ላይ ማለት ነው በረከት አንድ ነገር ልንገራችሁ። ደግሞ ማንም ይሁን ማን ማለት ነው እራሱ ቲክቶክ የተጠቀመ፣ ቆይ አንድ ነገር ልንገራችሁ። ቲክቶክ የተጠቀመ የማንም